የሚኒስትሮች ምክር ቤት ባካሄደው 95ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በስብሰባው ላይ ከዓመታት በፊት ተጀምረው ከነበሩት በርካታ ሜጋ ፕሮጀክቶች አብዛኛዎቹ በቂ ዝግጅት ሳይደረግባቸው የተጀመሩ፣ በርካታ የመልካም አስተዳደር ችግር የታየባቸው፣ ብቃት ባለው አመራር ያልተመሩና ሌሎችም የፕሮጀክት አስተዳደር ክህሎት ክፍተት የሚታይባቸው ናቸው ተብሏል። ከዚሁ ጋር በተገናኘም የሜጋ ፕሮጀክቶች ባለቤት የሆኑት የመንግስት የልማት ድርጅቶች ከሀገር ውስጥና ከውጭ ሀገር በብድር የወሰዱትን ገንዘብ መክፈል አለመቻላቸው ተመልክቷል። በዚህም መነሻነትም የልማት ድርጅቶቹን የዕዳ ጫና ለማቃለልና ውጤታማ ሆነው እንዲዘልቁ ለማስቻል በቀረበ የውሳኔ ሀሳብ ላይ ምክር ቤቱ የተወያየ ሲሆን፣ ተለይተው የሚሰጡትን የልማት ድርጅቶች ዕዳዎች የሚያስተዳድር እንዲሁም በጥናት በተለዩ የኢንቨስትመንት መስኮች የሚሰማራ ብሎም ውጤታማ የዕዳና ሀብት አስተዳደር ስርዓት መዘርጋት የሚያስችል ኮርፖሬሽን እንዲቋቋም ተወስኗል። ምክር ቤቱ በዚሁ ስብሰባው በኮርፖሬሽኑ የማቋቋሚያ ደንብ ላይ ተወያይቶ በማጽደቅ በነጋሪት ጋዜጣ ታትሞ ስራ ላይ እንዲውል መወሰኑም ታውቋል። በሌላ በኩል ምክር ቤቱ የፌዴራል ጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር ረቂቅ አዋጅ ላይ ተወያይቶ በስራ ላይ ያለው የጥብቅና አዋጅ ሀገሪቱ ካለችበት አጠቃላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች አንጻር ሀገሪቱ ሊኖራት የሚያስፈልጉ የጥብቅና አገልግሎቶችን በተደራጀ ሁኔታ የሚመራ እንዳልሆነ ተገልጿል። ከጠበቆች ዲሲፕሊን ክስና ቅጣት አንጻር ይርጋ ደጋጋሚ ጥፋተኝነትን ከቅጣት በኋላ ስለሚኖር መሰየምና ተያያዥ ጉዳዮች ምላሽ የማይሰጥ በመሆኑ እንዲሁም የጥብቅና ስራ በግለሰብ ደረጃ እንጂ በንግድ ተቋም ደረጃ እንዲሰራ የማይፈቅድ በመሆኑ የአዋጁን ማሻሻያ አስፈላጊ እንዳደረገውም በዚሁ ጊዜ ተመልክቷል። ከዚህ አንጻር የቀረበው ረቂቅ አዋጅ ሀገሪቷ እያካሄደች ያለችውን ዘርፈ ብዙ ማሻሻያ ታሳቢ ባደረገና ዓለም አቀፍ ተሞክሮችን ባገናዘበ መልኩ የተዘጋጀ መሆኑ የተጠቆመ ሲሆን፣ ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ለመምህራን ይከፈል የነበረው 850 ብር የቤት አበል ወደ ብር 3000 እንዲሻሻል መወሰኑን የአዲስ አበባ ከተማ ካቢኔ አስታወቀ። ይህ ውሳኔ የተላለፈበት ምክንያትም የከተማ አስተዳደሩ ከዚህ ቀደም በከተማው ትምህርት ቤቶች ለሚያስተምሩ መምህራን አቅርቦ የነበረው 5000 የመኖሪያ ቤት ለሁሉም መምህራን ተደራሽ መሆን ባለመቻሉ መሆኑን የከተማ አስተዳደሩ አመልክቷል። በተጨማሪም ካቢኔው የከተማ የቦታ ደረጃና የመሬት ሊዝ ዋጋን አስመልክቶ በጥናት የቀረበለትን የውሳኔ ሀሳብ ያጸደቀ ሲሆን፣ የአዲስ አበባ ዩኒቨርሲቲ ያጠናው ይህ የመነሻ ሀሳብ ከአሁን በፊት 14 የነበሩትን የከተማ ቦታ ደረጃዎች ወደ 18 ከፍ እንዲሉና እንዲሁም የሊዝ መነሻ ዋጋም በ18ቱ የቦታ ደረጃዎች ተጠንቶ መቅረቡ ነው የተገለጸው። የጥናቱ ዋና ዓላማ ነው ተብሎ እንደተገለጸውም በዝቅተኛ ሁኔታ ኑሯቸውን የሚመሩ ዜጎች እንዳይጎዱ ኢንቨስትመንትን ለማበረታታትና ባለሀብቶች ወደ ኢንቨስትመንቱ እንዲገቡ ለማድረግ ብሎም ሕብረተሰቡ ተጠቃሚ እንዲሆንና ልማትን ለማፋጠን የሚረዳ መሆኑም ተመላክቷል። በዚህም ጥናቱ አጠቃላይ የከተማ አስተዳደሩ በተለያየ አግባብ የሚያወጣቸውን ወጪዎች መነሻ በማድረግ በሳይንሳዊ መንገድ እንዲጠና በመደረጉ ባለፉት 2 ዓመታት መሬት በምደባ ብቻ ይሰጥ የነበረውን አሁን ግን በምደባም በጨረታም ለመስጠት ያስችላል የተባለ ሲሆን፣ ነባር ይዞታዎችና ሰነድ አልባ ቦታዎች ቀድሞ ባለው መመሪያ 11/2004 መሰረት እንዲስተናገዱም በካቢኔው ተወስኗል። መረጃውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ነው ያገኘነው። ከዚሁ ከአዲስ አበባ ከተማ ካቢኔ ውሳኔዎች መረጃዎቻችን ሳንወጣ በአዲስ አበባ ከተማ በተደረገ ጥናት የተገኙት 322 ባለቤት አልባ ህንፃዎች በግልጽ ጨረታ ተሸጠው ወደ መንግስት ካዝና ገቢ እንዲሆኑ መወሰኑ ተነግሯል። የአዲስ አበባ ከተማ ካቢኔ ህገወጥ የመሬት ወረራ፣ ባለቤት አልባ ህንፃዎች፣ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ቤቶች፣ የቀበሌ መኖሪያና ንግድ ቤቶችን አስመልክቶ በጥናት የተገኙ ግኝቶች ላይ ባስተላለፈው የውሳኔ ሀሳብ 322ቱ ባለቤት አልባ ህንፃዎች በግልጽ ጨረታ ተሸጠው ወደ መንግስት ካዝና ገቢ እንደሚሆኑ ተገልጿል። ከዚህ ባለፈም በአዲስ አበባ ከተማ ነዋሪዎች ዘንድ የቅሬታ መነሻ የሆኑ ጉዳዮችን በመለየትና በተጨባጭ ጥናት በመመርኮዝ ለማጣራትና ለመለየት በተደረገው ጥረት በህገወጥ መንገድ የተያዙ እንዲሁም ባዶ ሆነው የተገኙ 21695 የኮንዶሚኒየም ቤቶችን በማስለቀቅ ለተጠቃሚዎች እንዲታደል መወሰኑም ተነግሯል። ይህም በዋናነት በ1997 ተመዝጋቢ የሆኑና በቋሚነት እየቆጠቡ ላሉ ነዋሪዎች በዕጣ እንዲተላለፍ፣ የቀበሌ ቤቶችን አስመልክቶም በህገ ወጦች የተያዙ የመኖሪያ ቤቶች ግልጽ የሆነ መስፈርት ወጥቶላቸው አቅም ለሌላቸው፣ ለአቅመ ደካሞችና ለተለያየ ችግር ለተጋለጡ ነዋሪዎች እንዲሰጡ፣ ብሎም የቀበሌ የንግድ ቤቶች በህገ ወጥነት ከያዙት ሰዎች ተነጥቆ ለስራ አጥ ወጣቶች በዕጣ እንዲሰጡ በማለት መወሰኑን የአዲስ አበባ ፕሬስ ሴክሬታሪያት አስታውቋል።
የአዲስ አበባ ከተማ አስተዳደር ካቢኔ ውሳኔዎችን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ በቀጣዩ ሳምንት በዚሁ በመዲናችን አዲስ አበባ በሚካሄደው የአፍሪካ ህብረት ጉባኤ ላይ የሚሳተፉ ከ40 በላይ ታዳጊ ተማሪዎችና ወጣቶች ቀጣዩን የአፍሪካ ህብረት ጉባኤ አጀንዳን በተመለከተ መምከራቸውን እናገኛለን። በዚህ ምክክር መድረክም በአጀንዳ 2063 ትኩረት ተሰጥቶ እንዲሰራባቸው በህብረቱ ቃል የተገቡ ጉዳዮችን በተመለከተ ከተሳታፊ ወጣቶችና ተማሪዎች ጋር ውይይት የተደረገ ሲሆን፣ በሴቶችና ወጣቶች እምቅ ችሎታ የምትገነባና የምትመራ እንዲሁም የወደፊት ትውልድን የምትንከባከብ አፍሪካን መፍጠር ከአጀንዳዎቹ ውስጥ አንዱ መሆኑም ተመልክቷል። ለዚህ ራዕይ መሳካት መሪዎች በትኩረት እንዲሰሩም በምክክሩ ላይ ተካፋይ የነበሩት ታዳጊዎችና ወጣቶች ጠይቀዋል። በዚህ ከተለያዩ የሀገራችን አካባቢዎች የተውጣጡና በቀጣይ የአፍሪካ ህብረት ጉባኤ ላይ የሚሳተፉ ተማሪዎችና የወጣት ተወካዮች በተሳተፉበት መድረክ ላይ ወጣቶችና ሴቶች ሰላምን ከመጠበቅ አንጻር ትልቅ ሚና እንዳላቸውና ባህልና ቅርስንም በመጠበቅ እንዲሁም የአፍሪካን ባህል በዓለም ከማስተዋወቅ አንጻር ጉልህ ሚና መጫወት እንደሚጠበቅባቸው ተገልጿል። ኮሮናን የተመለከቱ መረጃዎቻችንን ደግሞ እናቀብላችሁ። ዓለምን ያስጨነቀው የኮሮና ቫይረስ ክትባት በመጪው ሚያዝያ ወር ወደ ኢትዮጵያ እንደሚገባ የጤና ሚኒስቴር ገልጿል። የክትባትና ተያያዥ ጉዳዮች የጤና ሚኒስትሯ ከፍተኛ አማካሪ ዶክተር ሙሉቀን ዮሐንስ ነገሩኝ ብሎ የኢትዮጵያ ፕሬስ ድርጅት እንደዘገበው ወደ ሀገራችን የሚገባው የኮሮና መከላከያ ክትባት በቅድሚያ 20% ለሚሆኑ ተጋላጭ የህብረተሰብ ክፍሎች የሚዳረስ ነው። ክትባቱ ወደ ሀገራችን የሚገባው ከጤና ሚኒስቴር እንዲሁም ከጠቅላይ ሚኒስቴርና ከፕሬዝዳንት ጽሕፈት ቤቶች ጋር በመቀናጀት ሲሆን ይህንኑ የክትባት ስራን የሚያስተባብር ግብረ ኃይልም ተቋቁሟል ተብሏል። ይህ ግብረ ኃይል ከልማት አጋር ድርጅቶች፣ ከመንግስት ኤጀንሲዎች፣ ከጤና ሚኒስቴርና ከተለያዩ ባለድርሻ አካላት ተውጣጥቶ በብሔራዊ ደረጃ መዋቀሩም የተነገረ ሲሆን የክትባት አቅርቦት አገልግሎትን አጠቃላይ እቅዱንና ስራውን እየገመገመ የሚመራና የማህበረሰብ ቅስቀሳ ትምህርትን የሚከታተል እንደሆነም ተገልጿል። በተጨማሪም ግብረ ኃይሉ ከክትባት ጋር ተያይዞ ያሉ አቅርቦቶችን የመምራት፣ የክትባት ጥራትና ደህንነትን እንዲሁም ክትባቶቹ ወደ ሀገር ውስጥ ሲገቡ ፍቃድን የመቆጣጠርና ከክትባት ጋር ተያይዞ የቅኝት በሽታውን የመከላከልና የምርምርና ጥናት ስራን እንደሚያከናውንም ተጠቁሟል። ይህ በእንዲህ እንዳለ በኢትዮጵያ ባለፉት 48 ሰዓታት በተደረገ 13208 የላቦራቶሪ ናሙና ምርመራ 1285 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር አስታውቋል። ሚኒስቴሩ በይፋዊ የማህበራዊ ትስስር ገጹ እንዳስታወቀው በአጠቃላይ በሀገሪቱ እስካሁን በቫይረሱ የተያዙ ሰዎች ቁጥር 137650 የደረሰ ሲሆን ከዚሁ ቫይረስ ጋር በተያያዘም በሁለቱ ቀናት ውስጥ የስድስት ሰዎች ሕይወት አልፏል። በሌላ በኩል በሁለቱ ቀናት ማለትም ቅዳሜና እሁድ 515 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ከኮሮና ቫይረስ አገግመው የወጡ ሰዎች ቁጥር 122862 መሆናቸውን የጤና ሚኒስቴር ገልጿል። አሁን ላይም 252 ሰዎች በጽኑ ታመው የሕክምና ድጋፍ እየተደረገላቸው መሆኑን ከዚሁ የጤና ሚኒስቴር ዕለታዊ ሪፖርት ተመልክተናል።